ውድ የጌታ ወገኖችና የእግዚአብሔር ቤተሰቦች፣ እግዚአብሔር ስለ ሁሉ ነገራችን መልስ አለው። ሐሳቡንም የጠቀለለው በቅዱሳት መጻሕፍት ነው። ስለዚህ ይህ የ YouTube channel ዋና መልእክቱ መልስ ወዳለው ቅዱስ መጽሐፍ እንድንመለስ ስለሆነ ስለ ሕይወታችን፣ ስለ እምነት መሰረታችን፣ ስለ ማህበራዊ መስተጋብራችን፣ ስለ ነፍሳችን እውነተኛ ምግብ፣ ስለ ሁሉ ነገራችን ዛሬም ቢሆን ቃሉ ይናገር። ቀጣይ መልእክቶችን ለማግኘት subscribe ያድርጉ፣ share ም ያድርጉ፣ like በማድረግ የቻናሉ ቤተሰብ አባላት ይሁኑ።
78 መጣች። እርዳታውም ቀጠለ። 78 ላይ ወደ መግቢያ አካባቢ ኃይሉ በርሻ ጨቃ ነበረ። ኃይሉ በርሻ ቤት እዛ ሄደን ከጓደኞች ጋር ሊጠጣ ስንሄድ የእሱ አንድ ቀን የእሱ ባለቤት ሰው ፈልጎ እዚህ ቤት ውስጥ ነው እየተቀመጠው፣ ሄድና እያለች የኃይሉ ባለቤት ገባ ሲል አንዲት ልጅ እዛ ተቀምጣለች። ምንድን ነው ፈለገችኝ ታዲያ? ዝም ብዬ እንደገና ወጣሁ። በኋላ ሲሰማ ጋብቻ ነው ፈለገችው። 78 ጥር መግቢያ አካባቢ ጨቃ ጠጣሁ። ሞቅ አለኝ ይቤት። እናቴም ጨቃ ሲሰራ ነበረ፣ እህቶችም ይሰሩ ነበር። ሄጄ ላነጋግራት ብዬ
በቀሰቀሰችው ገባ።
ገባሁ። እዚህ ገባውና እነሱም ስለማቅ ገብቼ እዛ ሳያት እዛ ናት። ምንድን ነው ያሰብሽው? ያው ነው እንግዲህ እፈልጋለሁ፣ ትዳር እፈልጋለሁ አለች። ከዛ ተነጋገርን።
ጎበዝ ነች። የሚገርም ነው እኮ፣ ጎበዝ ሴት ደፋር በጊዜው ማለት ነው።
አዎ። እና እሺ ሄጄ እስቲ ልብስ ልግዛልሽ ብዬ ጊዶሌ ሄድኩ። ልብስ ምናምን አሰፋሁላት። በዛው ሳምንት አርብ አካባቢ እሷም የእሷ የመረጠችው ቀን ነበረ። ልብሱን ቀደም ብዬ ወስጄ ኃይሉ ቤት አስገባው። ሄዳ ተለክታ ተቀበለች።
ተስማማት።
ከዛ አርብ ዕለት ከዛ ከተመለስኩ በኋላ በሁለተኛው ሳምንት መሰለኝ በቃ እሷ በወሰደችው በቀጠረችው ቀን መጣንና ቤቷ አልገባንም። ግን ሄጄ እንደማየት ሞከርኩ። እሱም አልነበረችም እዛ። ለካ እንትና ብናየው ከኛ በፊት እሷን ወስዶ እዛው ኃይሉ በርሻ ቤት ወሰዳት። እኛም እዚህ ፈልገናት አጣን።
ያውቅ ነበር ብናየው።
አዎ ያውቃል።
ስለዚህ ያመቻቸ ነው።
አዎ። እና እንደገና ሮጦ እኛ መንገድ ላይ ስትንከራተን ሰውን ስንፈልግ ኖ እዚህ ናት እኮ እዚህ ናት አለ። ጠራን። እዛ ወሰደን። እሷም እዛ ነበረች። በቃ ጋብቻ ብሎ ወደ ቤት ገባን። ይሄ 78 ነው። 78 ጥር 30።
ማን ትባላለች?
ቀባጣ ሀላላ ናታ። እና ግን 74 ዓመተ ምህረት ከሰርጎ ሲሰራ ወንድሟ እዛ ይሰራ ነበር፣ ዮሐንስ እዛ ይሰራ ነበር፣ እንተዋወቃለን። በኋላ ግን የገረሱን የሰርጎንን አንድ ሴት ልጅ ወሰደና ገባ። እሱ ራሱ አሁን እዚህ ያለችው ሚስቱንም አውቃለሁ። ተጋባን። የእሑድ ዕለት እዚህ ጨለቅሌ ከዚህ ኩስያ ስርዓቱን ሰርተን ተመልሰን ቤት ገባን። 8 ጥር 30 ጋብቻችን። 79 ጥር 30 እስራኤል ተወለደ።
በ30 30።
ጥር 30፣ 78 ጥር 30፣ 79 ጥር 30።
ደስ ይላል።
እስራኤል ተወለደ። ግን አሁንም ቤታችን ውስጥ አይደለም ያለነው፣ ሌላ ቤት ነው፣ እናቴ የምትኖርበት ቤት።
ከስደት አልተመለሱም።
እና እንደዛ ነበር። ግን ከ74 ጀምሮ ከእርሻም ስለሌለ ከነዚህ እርሻዎች አንዱንም ስለተከለከልን እናቴ ታች ታይሌ አካባቢ እርሻ ታርስ ነበር።
የተከለከላችሁት በአያታችሁ መስመር ስላልሄዳችሁ ነው።
አዎ። አባቴ ደግሞ ጌታን ክዶ ወደ
ተቀብሎ ነው ካደው፣ አፈገፈገ።
አዎ። እና አፈገፈገ። በዚህ ሁኔታ ነው።
አሁን ሌላ መስመር ውስጥ እንገባለን። የትምህርትንም የምኑን አይተናል። አሁን የወንጌል መስመርን እንየው። አሁን የወሰን መንገድ እየተማሩ ነው፣ በመከራ እየታመሙ ጌታን እንዴት ያገለግሉ ነበር? እንዴትስ ወደ ወንጌል ስራ ውስጥ እስካሁን ያሉበት ድረስ እንዴት ሄዱ?
ከልጅነቴ ጀምሬ ገና በ73ም እያለሁ፣ ሰባ ነው 63፣ 64 ከዛ ቀጥሎ ጀምሮ አንዲት ልጅ አለች አብረን የምንማር፣ እንትና ቄስ በየነ ልጅ ነበረች። እንትና ማን በየነ የምትባለው አብረንም ስራ ሰርተናል። የትርጉም ስራ ራሱ። ሂሩት በየነ።
ሂሩት።
መዝሙሮችን እንለማመድ ነበረ። አብረንም ስንዘምር ነበረ። አንተ ያው ፒያኖ ትጫወት ነበረ እንዳልከው። ከዛን ጊዜ ጀምሮ መዝሙሩ አልተውንም፣ ስንዘምር ነበር። 73 አርባ ምንጭ አሳልፈን 74 ሲመጣ እንዳውም እናቴ ከኛ ጋር ትዘምር ነበር። እቺ አሮጊት ከህፃናት ጋር ተቀላቅላ በእልልታ እየረዳችን አብረን እንዘምር ነበር። ወደ ማታ 10 ወይም 11 ሰዓት አካባቢ ሊጠጋ ሲል እኛ ወደ church ስንሮጥ ከኛ ጋር ትሮጣለች። በእኛ መካከል ትቀመጣለች። ከኛው ጋር መዝሙር ትለማመዳለች። ግን አማርኛ አትችልም። ሳትችል ስትቀር ደግሞ በእልልታ ነው የምትረዳ።
በመንፈስ ተረድታ እሷ ደስታውን ሀሰት ታደርጋለች።
እና በጌታ ነው በመዝሙርም ነው። በተለይ ግን ከመዝሙሮች ሁሉ የሚገርመኝና የሚስበኝ የተስፋዬ ገቢሶ መዝሙር ነው።
ምን የሚል?
ተስፋዬ ገቢሶ መዝሙር አንድ መዝሙር አይደለም፣ ካሴቶች አሉ። ካሴቶች ነበሩ። እነዛን ካሴቶች ላይ በጣም ወድ ነበረ። ትርጉም ስራን ስንሰራ፣ ትርጉም ስራ እንግዲህ የጀመርነው በ81 አካባቢ ነው። በ79፣ በ80፣ 81 አካባቢ ሚሪያም የምትባለዋ የፊንላንድ ሴትዮ እዚህ መታ ቄስ ብርሻን አነጋገረች። ከኮንሶ ተርጓሚዎችን ስጡንና መጽሐፍ ቅዱሱን ትርጉም ይጀምሩ አለች። ከኛ በፊት ግን እነ ከሶካ ነበረ ትርጉም ይጀምሩና ሲሰሩ የነበሩት። እሱ ደግሞ ማን አለ ታዲያ ብሎ እስጢፋኖስና ሂሩትን መርጦ ለእሷ ሰጠ። ክረምት ወር 79 ላይ ክረምት ጊዜ ላይ አዲስ አበባ ሄዳችሁ ስልጠና ውሰዱ፣ የትርጉም ስልጠና ተብሎ 79 እዛ ሄድን። ፕሮግራሙን ወሰድን። 79፣ 79፣ 80ም ሄድን። እንትኑ ፕሮግራሙን ተከታትለን ወሰድን። 81 አካባቢ የደርግ ዘመን ስለነበረ ፈቃድም ስለሌለ ሚሪያሚ የእንግሊዘኛ አስተማሪ ተብላ ተግባረ ዕድ ተቀጠረች። ተግባረ ስራ ጀመረች። እኛ ከእሷ ጋር ስራ ጀመርን 81 ላይ።
እዛም አስተማሪ ሆናችሁ ነው?
አይ።
ትርጉሙን እየሰራችሁ ነው?
ትርጉሙን እየሰራን ነው። ቢሮ አልነበረንም። ቤቷ የመኖሪያ ቤቷ ቢሮአችን ነው። እዛ ነው፣ እሷ ቤት ነው የጀመርነው።
እሷ ለፈቃድ ብላ ነው teacher የሆነችው እዛ።
እዛ የእንግሊዘኛ አስተማሪ ተብላ ፈቃዷ በእንግሊዘኛ አስተማሪነት ተወጥቶላት ነው እዛ የምታስተምረው። እኛ ግን ስም የለንም። ግን ከእሷ ጋር ስራ ጀምረን 81 ብያኖ ቢናየው ያኔ ነበር የሞተው። ቢናየው ያኔ ነበር የሞተው። እጅግ በጣም ታሞ አርባ ምንጭ ሆስፒታልም ተኝቶ church ን ሲጸለይለት ነበረ። መጨረሻ ላይ ግን ሳይቻል ሲቀር ወደዚህ ያመጡት። እዚህ ነው ያለፈው ሲወጡ።
81 እዛው አርባ ምንጭ ናችሁ ማለት?
እኛ ግን እዛ ነበር ነው። 81 ጀመር። 82 ላይ ቄስ በሪሻ የመጀመሪያ የሲኖዶሱ ፕሬዝዳንት ሆነው ተመረጡ።
የተቋቋመው በዛ ዓመት ነበረ?
82።
ከሐዋሳ የተገነጠለው ማለት ነው።
አዎ፣ 82 ወደ ግንቦት ወር ነው ይመስላል። ስብሰባ ተደርጎ ቄስ በሪሻ የመጀመሪያ የሲኖዶሱ ፕሬዝዳንት ሆነው ተመረጡ። ቢሮ አልነበረም። ግን አንድ church ፊት ለፊት አንድ የሆነች ቤት ነበረች። አንድ እዛ ስራ ጀመሩ።
እኛምም ተመረጠና እዛው ከእሱ ጋር የወንጌል ክፍል ዳይሬክተር ሆኖ አብረው ጀመሩ። 82 ላይ፣ 82 እኛ ትርጉሙን እንሰራ ነበረ። እዛ ግቢ ውስጥ የሆኑ ክፍሎችን ተሰጥተውን እዛ እያደርን እዛ እንሰራለን ከሚሪያም ጋራ። 83 ሲመጣ ደርግ ሊወድቅ ነው። 83 ግንቦት ነው በኋላ የወደቀው። 83 መግቢያ ላይ ኢሳያስ ተወለደ እዚህ ኮንሶ። 81 ላይ ኢያሱ ተወለደ። 83 መግቢያ ላይ ኢሳያስ ተወለደ። 83 እያለን እኔ ስነ መለኮቱን ብማር እንዴት ደስ ይለኛል። ያኔ በጣም ይፈልግ ነበረ። ውስጤ በጣም ይቃጠላል። ስነ መለኮቱን ትምህርት ባገኝ ደስ ይለኝ ነበር። በኋላ ግን እንግሊዘኛ ነው፣ ፈተናውም እንግሊዘኛ ነው ሲባል ምን ይሻለኛል? ሚሪያም እስቲ አንዳንድ ነገር ሰጥተሽኝ እኔ እንደሆነ ነገር አንድ ትንሽ ነገር ጽፌ ልስጥሽና አርሚኝ፣ እንግሊዘኛውን ትንሽ አሻሽል ይሆናል አልኩ። ወደ ግንቦት ወር ሲመጣ ኛሜ ያገኘኝና ቤተ ክርስቲያን አንተን ወደ ስነ መለኮት እንልክሃለን እያለች ነው፣ ተዘጋጅበት አለ። በቃ አልኩና ዝም አልኩ። በኋላ ቄስ በርሻም ተስማማ፣ እነሱም ተስማሙ። እኔን ሊልኩ ፈለጉ። ግን ደግሞ የገሙ ሰው ልጆች አሉ፣ ወጣቶች አሉ፣ ትምህርቱን የሚፈልጉ። ከእኔ ጋር ሌሎች ሁለት ተመርጠው ሶስት ሆነን ሄድን ወደ ሴሚናሪ። በእንግሊዝኛ የሆነ ኮርስ ትንሽ ነገር ተሰጠን። ከዛ ፈተና መካኒሳ ፈተና መጣ።
መካኒሳ ማለት ነው።
ፈተናውን እንደ አቅማችን ሰራን፣ ሰጠን፣ ታረመ። መጨረሻ ላይ የእስጢፋኖስ ስም ተለጥፎ ይሄ ልጅ አልፏል ተባለ።
ከአራታችሁ?
ከሶስታችሁ።
ከሶስታችሁ።
እነሱ ግን አዘኑ ስላላገኙ። ደርግ ዘመን ስለሆነ ስለወደቀ ደርግ ወድቆ ነበር ያኔ። መካኒሳ ስንገባ መስተዋት የሚባል ነገር የለም በቤት ውስጥ። መስተዋቶች በሙሉ ፈራርሰዋል። የት አድረን ምን እንድንሰራም አናውቅም ነበር። ግን በኋላ መኪናም ደግሞ ትራንስፖርት አልነበረም፣ ቀላል አልነበረም። በመከራ ሄደን ነው እዛም የደረስነው። ለመመለስም ችግር ነበር። ግን ስንወጣ እድሉን ያገኛችሁና ፈተናውን ያለፋችሁ ቶሎ ድረሱ ለትምህርት ተባለ። ቶሎ ለትምህርት ድረሱ ተባለ። ጳጉሜ ውስጥ ነን። አሁን ምን ይሻላል? ቶሎ መድረስ አለብን እያልን ከአዲስ አበባ ማቆራረጥ ጀመርን። አቆራርጠን አቆራርጠን ወደ ማታ አካባቢ ሻሸመኔ ደረስን። ወደ ማታ አካባቢ ወላይታ ገባን። ወላይታ ገብተን ወደ ላይ አንድ ቤት አለ። እዛ አድረን ጠዋት ስንነሳ ወደ መናኸሪያ ነው። ወደ አርባ ምንጭ የሚሄድ አንድ መኪና ደግሞ አለ ተባለ። ሰው ግን ቁጥር የለውም። ወይ ጌታ ሆይ ታዲያ ዛሬ እንኳን አታደርሰኝ፣ ምስጋና መዝሙር በግዶ በዚህ በእኛ church ውስጥ ዘምርልኝ ነበር ያልኩ። ሰው እኔ መጨረሻ ከሁሉም መጨረሻ ነበር የቆምኩት። በውስጤ ግን ጌታ ሆይ ዛሬ አትረዳኝም ወይ አልኩ። እንዴ ቲኬት ቆራጩ ሮጦ መጨረሻ ላይ ላለሁት እኔ ለመጀመሪያ ጊዜ ቆረጠ።
እግዚአብሔር። That's great.
እግዚአብሔር አመሰገንኩና ሮጬ ቦታውን ሹፌሩ ጋር ቦታ ይዤ ተቀመጥኩ። እምባ በእምባ ግን ሆንኩ።
የደስታ እንባ ነው መሆኑ ነው።
የደስታ እንባ።
Okay.
አንተ እንደዚህ ሰሚ ነህ እንዴ? ሀሳብህ ሳያልቅ ወዲያውኑ እንደዚህ ይሆናል። ይህ ለማንም ሳይገባ መጀመሪያ ገብቼ ወጣሁ እና ቦታ ያዝኩ። ወደ አርባ ምንጭ ወደ 4 ሰዓት 5 ሰዓት አካባቢ ደረስን። ስንደርስ ዛሬ እኔ ኮንሶ ካልገባ ነገ ሊዘምርልህ አልችልም። ቀኑ
ቅዳሜ ነው።
ነገ መዝሙር ዘምርልሃለሁ። መኪና ቢፈለግ የለም፣ ቢፈለግ የለም፣ ቢፈለግ የለም። መሸ።
የምስጋና ምስክርነት ናፈቀ ማለት ነው። ናፍቆት አለ።
አይ
አለጠ።
መሸ። 12 ሰዓት ሆነ፣ 1 ሰዓት ሆነ።
ወደ 2 ሰዓት ሲጠጋ ሲል አንድ መኪና አሁን ኮንሶ ገብቼ ወደ ያበሎ ገባለሁ አለ።
እግዚአብሔር ደግሞ ላከ።
ከ2 ሰዓት በኋላ ከዛ ተነስተን እዚህ ደረስኩ። ከዚህም ተነስቼ እቤት በእግር ሄድኩ። እቤት ስገባ 5 ሰዓት ከምሽቱ። እግዚአብሔርን አመሰገንኩ። ሲነጋ እሑድ ነው። እዛ ሄጄ አንድ የተስፋዬ ገቢሶ መዝሙር አለ። ዞር ብዬ ሳየው
ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይል ከየት አገኘ? ለካ ኤልሻዳዩ ጠብቆኝ ቆሜያለሁ፣ ስሙን አከብራለሁ።
ዘመርኩ። በ church ውስጥ ቆሜ ዘመርኩ ደስ ብሎኝ። ከዛም ከጓደኞቼ ጋር ወደ ቤት ሄደን ዳቦ ከዚህ ገዝተን እኛም ሻይ አፍልተን እዛም ዘምረን ዳቦውን በልተን ጠጥተን በቃ እሁዱን አሳለፍን። እሁዱን አሳልፈን ሰኞ ሲመጣ ቤተሰብን ይዤ ሰብስቤ ቀጠልኩ።
ከነ ቤተሰብ ነው?
አዎ።
ለትምህርት?
አዎ። እሷን፣ እስራኤልን፣ ኢያሱን፣ ኢሳያስን ሶስቱ ብቻ ነበሩ። እነሱን ይዤ እሷን ይዤ ያለችንን ልብስ ምናምን ሰብስበን ቀጠልንና አርባ ምንጭ ገባን። ግቢ ሄደን ለሚሪያም ያንን ተናግረን ስናበቃ አንተ ሄደህ ቤት ሳታገኝ የት ልትኖሩ ነው? ቤት ሳታገኝ ቤተሰብን ይዘህ እንዴት ትሄዳለህ አሉ። እነሱ ቶሎ ድረሱ ስላሉን ብቻ ነው ቤተሰብን ይዤ እኮ የምሄደው አልኩ። አይ ቤትህን እዚህ ጥለህ ወደ ኮንሶ መልሰህ አንተ ብቻ ሂድ አሉኝ። አልፈልግም፣ እነሱን ይዤ ካልሄድኩ አልኩ። በቃ በንጋታው በመኪና በአውቶቡስ ተሳፍረን ቀጠልን። አዲስ አበባ ደረስን። ይሄ ቦታ ምንድን ነው? ወደ እንትን የሚዞረው፣ ወደ መካኒሳ የሚዞረው።
በሜክሲኮ ነው?
ሜክሲኮ። ሜክሲኮ ደረስን። ሜክሲኮ ደርሰን ወርደን ቦታችንን ወደ ታች ለመቀጠል እቃ ይዘን እሷ ኢሳያስን አቅፋ እኔ እስራኤልና ኢያሱን ይዤ፣ ኢያሱ ከእኔ ዘንድም ዘሎ እየሮጠ ነው፣ መኪና ሊመታው ነበር። ቀስ ብለን አለፍንና መንገዱን ይዘን መካኒሳ ገባን። ዘበኛው አገኘንና ቤት አላችሁ ታዲያ? አይ ቶሎ ድረሱ ብቻ ስለተባለ ነው። በኋላ ሄደና ጆኒ ባኬ የሚባል አንድ ፈረንጅ ነበር ኃላፊ። ለጆኒ ባኬ አንድ ሰው ቤተሰቡን ይዞ መጥቷል። የት ሊያርፉ ነው አለ። ዮሐንስ ማነው አብርሃም ላቆ እዛ ነበረ። እሱ ከኛ በፊት ትምህርት ጀምሮ እዛ ነው። እና እንደደረስን ተቀበለንና እነሱ ከሚበሉትም እራት አምጥቶልን ትንሽ በላንና እዛው ስንበላ ዘበኛው መጣና ኑ ቁልፍ ልስጣችሁና አንድ ቤት ታድራላችሁ አለ። ቁልፉን ሰጠን፣ ቤቱን ከፈተልን፣ ገባን። ልጆችም እሷም አንድ ላይ ሆነን እዛ አደርን።
ከዛ በፊት ከቤተሰብ ጋር ይፈቀድ ነበረ ወይስ እንደዚሁ በግምት ገብታችሁ ነው?
ፈረንጁ እሱ ቤተሰቡን ይዞ ከመጣ የት ሊያድር ይችላል ብሎ ነው ቁልፍን ልኮ ያስገባል። ሁኔታው እንዴት ነበረ? ሰዎች መጥተው እነሱን አነጋግረው ሁኔታውን እነሱ አግኝተው የዚህ ልጅ ሁኔታ አስቸጋሪ ነው፣ ቤቱ ይፈቀድለት ተብሎ ቤት ተፈቅዶለት ነው ሁኔታው ነው የሚወስነው። ግን የኛ እንዲህ ብቻ ሆነ። ስለዚህ ገባን። በል አሁን ማመልከቻ ጻፍና አምጣ ተባልኩ። ማመልከቻውን በእንግሊዝኛ ዝም ብዬ ጻፍኩ። አሁን ከገባ በኋላ ደግሞ ማውጣቱ ጥሩ አይደለምና ይኑሩ ተባለና ተወሰነልኝ። በዚህ ሁኔታ መኖሪያ አገኘ።
እግዚአብሔር ይመስገን።
84፣ 85፣ 86፣ 87 ድረስ እስክንጨርስና ተመርቀን እስክንወጣ ድረስ እዛ ቤት ነበር።
እንግዲህ የሚሽን ትምህርት የኢትዮጵያ የሉተራን ትምህርት ነው። እናንተም መካነ ኢየሱስ በሉተራን ተመሰረተች አገር በቀል ብቸኛ ተቋም ናችሁ። እንደውም በአፍሪካ ትልቁ ሉተራን ነው የምትባለው። ስለዚህ እዛ የምትማረው ትምህርት እነዚህ በሶላዎች ዙሪያ ክርስቶስ ብቻ፣ ቃል ብቻ፣ ጸጋ ብቻ፣ አዎ፣ እነዚህ ነገሮች እንዴት ነበር በጊዜው?
እምነት ብቻ።
ሌሎችም የቤተ ክርስቲያን እዛ ይማሩ ነበር ወይስ ሁሉም ተማሪዎች ሉተራን ነበሩ?
እዛ ጀምረን ስንማር የመጀመሪያን አመት ያው introductory አመት ነው፣ ጨረስን። ሁለተኛ አመት ላይ ስንጀምር doctrine ን ትማራላችሁ ተባለ። Doctrine ምንድን ነው ታዲያ፣ ማን ነው የሚያስተምረን ብለን ስንል አንድ ፈረንጅ፣ አዲስ ፈረንጅ በፊት ያልመጣ ነበረ፣ ከኛ ጋር doctrine ኑን ሲጀምር የነበረ፣ ግን አናውቀውም። በኋላ የእኛ ጓደኞቼ፣ የትምህርት ቤት ጓደኞቼ ሄዱና የነበረውን ፈረንጅ ጠየቁ። ይሄ ታዲያ ይሄ ነው doctrine የሚያስተምረን፣ ማን ነው እሱ እያሉ በንቀት
ያዩ ነበር።
ጆኒ ባኬ እንዲህ አላቸው፣ ይሄ ሰውዬ እንኳንስ እናንተን እኛን ዶክተሮችንም ቁጭ አድርጎ የሚያስተምር ነው፣ ሊያስተምር የሚችል።
Specialized ነው በዚህ ጉዳይ።
አዎ አለ። እንግዲህ ምን እንደምናገር ስለማናውቅ ዝም ዝም አልና ከሰውየው ጋር ጀመርን። ሰውየው አናውቀውም፣ እሱም አያውቀኝም። ስሙ በኋላ አግኔ ነው የሚባለው፣ አግኔ ኖርድላንደር። ይሄ አግኔ ኖርድላንደር ቀላል ሰው አይደለም። እውነትም ፈረንጁ እንዳለው ፈረንጆችን ቁጭ አድርጎ ሊያስተምር የሚችል እንጂ እንደ ለእኛ የሚመደብ አይነትም ሰው አይደለም።
እድለኞች ነበራችሁ ማለት ነው።
በጣም በጣም። ስለዚህ አንዳንድ ነገር ይናገራል መጀመሪያ ላይ ሲጀምር፣ እኛም እጅ አንስተን ጥያቄ ምናምን እንጠይቃለን። ከዛ እሱ እነዚህ ምንድን ናቸው አለ። ከዚችው ከኢትዮጵያ ከገጠር የመጡ እንጂ ስለ መጽሐፍ ቅዱስ ምን ያውቃሉ? ከየት ነው መጡት? ከመንደር፣ ከኢትዮጵያ መንደር። ምንም የምናገረውንም መግለጽም ስለማንችል በጣም ይደነቅ ነበር እና
ቋንቋ barrier ም አለ።
ወደ እኛ ጋር ወረድ ብሎ ወደ እኛ አስተሳሰብ
Down scale እያደረገ ማለት
መጣና ከኛ ጋር ጀመረና እየጣፈጠን መጣ። እሱ የሚናገራቸው ቃላት በሙሉ እየጣፈጡን መጡ። እኔ አሁን የእሱን ወረቀቶች፣ ያኔ የጻፍኳቸው ወረቀቶች አልጣልኩም፣ እዛው ናቸው። እና 84 ነው የገባነው። 85፣ 86፣ 87 እስክንጨርስ ድረስ ከዚህ ሰውዬ ጋር ቆየን።
አልሄደም ሰውዬ።
አዎ፣ doctrine ኑን ብቻ እያስተማረ ይሄ ሰውዬ ነው ልቤን የቀየረው፣ ውስጤንም የቀየረው። መጨረሻ ላይ ከዚህም ተባረን ሆሳዕና ስንገባ እዛም እኮ እኔ doctrine ነው የማስተምረው፣ ሌላ ትምህርት አላስተምርም። Doctrine ኑ ውስጤን አቃጠለኝ፣ ያዘኝ፣ በጣም ወጠረኝ። እስካሁን ድረስም በአእምሮ ያለው doctrine ነው፣ ሌላ ትምህርት አይደለም። ስለዚህ መሰረተ እምነቱ ስለሳበኝ፣ ስለጣፈጠኝ ወረቀቱን መጻሕፍቱን በሙሉ ይዤ እዚሁ አሉ።
እና በዛን ጊዜ ሌሎች የአብያተ ክርስቲያናት ከወንጌላውያን እናንተ ጋር ተቀላቅለው የሚማሩ የሉተራን background የሌላቸው አሉ? በጊዜው አንድ ናችሁ?
ሌሎቹ የሉም። ከመካነ ኢየሱስ ብቻ እኛ ገብተን ነው ተምረን የጨረስነው።
ስለዚህ ልዩነት አልነበረም።
አሁን የማሳያቸው ወረቀቶች እኮ እሱ ካስተማረን መጡ ናቸው እንጂ ቀላል አይደለም። ከዚህ ሰውዬ ጋር ነው የቆየሁት። ውስጤን ሁሉ በልቶ ጨርሷል።
ታዲያ ብዙ ሰዎች እንደዚህ በሉተራን ስነ መለኮት ቃል ብቻ፣ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ፣ ጸጋ ብቻ፣ እምነት ብቻ ብለው ከሰለጠኑ በኋላ ያ ነገር እንግዲህ ደርግ ላይ የሆነ ነገር ይሰማ ነበርና እሱን ቢያብራሩልኝ እፈልጋለሁ፣ የሚያውቁትን ብቻ። ደርግ ላይ እንግዲህ ለሌሎቹ ቤተክርስቲያናት ብዙ አምልኮ ነጻነት አልተፈቀደም ይመስለኛል ከመካነ ኢየሱስ በስተቀር። እነዚያ ሰዎች እንግዲህ በየገጠሩ በየቱም በመካነ ኢየሱስ ውስጥ ነው የሚታቀፉት፣ ለጊዜው እዛው ነው የሚቀመጡት ማለት ነው። ምክንያቱም ብቻቸው ማምለክ አይችሉም። በየቦታውም እንደዛ ነው የሚባለውና ልክ ኢህአዴግ ሲመጣና የመሰብሰብ መብት፣ የሃይማኖት መብት፣ የብሔረሰብ መብት፣ የፖለቲካ መብት ሲል ሰው ወዛው ቦድሶ መውጣት ጀመረ ይባላልና ይሄን ነገር ቢያብራሩልኝ።
እኔ የደርግን ጉዳይ በቀላሉ አላየውም።
ቤተ ክርስቲያናትን ስለዘጋና ኦርቶዶክስና መካነ ኢየሱስን ብቻ ስለተወ ለመጀመሪያ ጊዜ ለነዚህ ለጴንጤቆስጣውያን በሯን የከፈተችው መካነ ኢየሱስ ናት እንጂ ኦርቶዶክስ አይደለችም። እኛ ቤት የለንም፣ የት እናምልክ? ፍቀዱልንና አብረን ከእናንተ ጋር እናምልክ አሉ። የአርባ ምንጭ ሽማግሌዎች ደግሞ ምንም ስለማያውቁ ፈቀዱላቸው። እሷ ገባች። ወጣቶችን ሰብስባ ወደ ምንድን ነው ገንታ ተራራ ላይ አውጥታ ልሳን አስተምራ ወጣቶቹ ከዛ ወርደው ቤተክርስቲያንን መበጥበጥ ጀመሩ። በዛ ነው በ73 አካባቢ እንደገና ደርግ እያለ እሁድ ሲሰበሰቡ የደርግ መንግስት ባለስልጣናት ምንድን ነው ፖሊሶቹ ይመጣሉ፣ ቤተ ክርስቲያኒቷን ይከባሉ። ህዝበ ምዕመንን ከዛ አውጥተው ወደ ጣቢያ ይወስዳሉ፣ ወደ ቀበሌው ጣቢያ እና መፈክር በሉ ካላሉ አይለቋቸው፣ መፈክር ካሉ ግን ይለቋቸዋል። ስለዚህ ምዕመናንን ይዘው መፈክር ያስፈክራሉ፣ ካልሆነም ያስራሉ፣ ይገርፋሉ። እንደዛ ሆኖ እያለ ይቺ ጴንጤቆስጣውያን መካነ ኢየሱስ ገባችዋ ቤተክርስቲያን ደግሞ መበጥበጥ ጀመረች። አሁን ወረቀቷ እዛም ትጻለው እንዴ?
መጥቷል።
ያንን ነው ጻፍኩት። እሺ፣ ይህንን ነው ጻፍኩትና ቤተክርስቲያኒቷን በጠበጡ። ይህ ልክ አይደለም ሲሉ ምዕመናንን ከእናንተ ይዘን እንወጣለን፣ ይዘንባችሁ እንወጣለን ነው ያሉት።
አስፈራርተው።
አስፈራርተው። አዎ። ስለዚህ ሽማግሌዎቹ የእኛ ምዕመናን ከእኛ ቢወጡ ችግር ነውና ረጋ ብለን ብናስተምራቸው ይሻላል አሉ እና ትዕግስት አሳያቸው። ትዕግስት ስላሳያቸው እነሱ ገባ፣ በቃ በጠበጡ።
ውስጥ ውስጡን
ያንን በጠበጡ። ቤተ ክርስቲያኒቱ ውስጥ የ doctrine ጉዳይ ጠፋ። ለእግዚአብሔር ቃል ለመጽሐፍ ቅዱስ ቃል ስልጣን መገዛቱ ጠፋ። ስሜታዊ መገለጦች ቦታቸውን ያዙ፣ የቃሉን ቦታ ያዙ። ለማንም መንገደኛ መድረኩን ይለቃሉ እና በዚህ አይነት ሁኔታ ተበጠበጠ። ይሄ ከአዲስ አበባ የሚመጣው እዚህ የሚያገለግለው ማን ነው? አንድ በሊና ደግሞ ያው ነው፣ ተመሳሳይ ሆነ። በሊና ብዙ ጊዜ ተወግዞ ተገስጾ ታግዶ ነበር ከመካነ ኢየሱስ በሱ በራሱ
በልምምዶቹ ማለት ነው።
አዎ። እሱ ግን አዲስ አበባ ገባ። አዲስ አበባ ውስጥ church የምንድን ነው church እንጦጦ church አለቃ ሆነ። ከዛ ነው ሲጋበዝ የነበረው። ውስጡ ግን ይኸው ነው። አሁን ደግሞ ወደ ጌታ አልፏል አሉ ስንሰማ ግን እሱ ነው ተመልሶ አርባ ምንጭን ኮንሶንን የበጠበጠው። ስለዚህ ቦታ አገኘ። መጀመሪያ ችግሩ በደርግ መጣ። በኋላ ግን በጴንጤቆስጣውያን ተበጠበጠ።
ውጊያ ከውጪ ወደ ውስጥ ገባ።
ገባ።
ስለዚህ ደርግ ያሳደረው ጫና ሰዎች መካነ ኢየሱስ ውስጥ ተጠለሉና በዛ ውስጥ ስራቸውን እየሰሩ ከረሙ። ከዛ ሲፈነዳ አብሮ ይዘን እንወጣለን አሉ፣ አስፈራሩ።
ስለዚህ ምን ይባላል? ፈተና ነው፣ በጣም ከባድ ፈተና ነው። Pentecostal church ገብቶ ሌሎችን ታላላቅ ሰዎችን የተማሪው ሰውዬ ማረም የሚገባው ራሱ ሌላ ነገር ሆኖ ቀረ።
ስለዚህ መማር ብቻውን ሙሉ አያደርግም ማለት ነው። ልብ ተከፍቶ የተማሩትን መረዳትና ማስተዋል መቻል ሌላ ጉዳይ ነው።
ሌላ ጉዳይ ነው።
ምክንያቱም ብዙ ሰዎችም ከዚሁ ሰሚናር እየተመረቁ ሌላ ቸርቾችን የመሰረቱ ነበር።
አለቆች ናቸው። ፕሬዝዳንት ነው የሚባለው ነው ሽጦ የሚበላው ቤተክርስቲያን።
ይሄ አስታውሳለሁ በ1991 ዓመተ ምህረት ይመስለኛል። በጊዜው ያን ነገር ለመቋቋም የወንጌል ክፍል ኃላፊ ነበሩ መሰለኝ። ለመቋቋም ምን ጥረት አደረጉና ምን ፈተና ገጠመዎት? እንዲስተካከል ወደ ቃሉ እንድንመለስ የቃሉ ስልጣን አሁንም ቤተክርስቲያን ውስጥ ቦታ እንዲይዝ ጥረት ያደርጉ እንደነበር ሁሉም ሰው ይመሰክራል። ስለዚህ ይህንን ለማስከበርና የቃሉን ስልጣን ወደ መድረክ ለመመለስ ጥረት ሲያደርጉ የገጠመዎት ፈተና ምን ነበር?
ፈተና ያው እዚህ ላይ የተጻፈው 87 ጨረስን።
ትምህርቱን ላይ 87 ክረምት ላይ ጊዶሌ ስብሰባ ተደረገ። ስብሰባ የተደረገው ላይ ያለን ገና ሳንመረቅ በ87 የግንቦት አካባቢ አንድ ሰው እየተገደለ፣ የአርባ ምንጭ ስሙ ማን ነው? አብርሃም ተገደለ። አለቃ ነበረ በተግባረ ኢድ።
መንግስት ነው ገደለው?
ሽፍታ ነው ገደለው።
Okay።
ወደ ጨንቻ በመኪና ሄዶ ከጓደኞቹ ጋር ሲመለሱ ወደ አርባ ምንጭ ሲጠጉ በጥይት ተገደለ። ከእሱም ጋር ሌላም ሰው ተገደለ። በዚህ ሁኔታ የባህላዊ ጥላቻ ነገር ነበረና ኮንሶዎቹ ሳይሆኑ አይቀሩም የገደሉት ብለው ቄስ በርሻን አስይዘው አሰሩ። ወህኒ ቤት ነው የታሰረው ቄስ በርሻ።
ስለዚህ አስገደለ አይነት ነገር።
አዎ፣ ቄስ በርሻ ነው ያስገደለው ምናምን የሚል ነገር ወጣ። በዛ ምክንያት ቄስ በርሻ ታሰረ። በኋላ ግን ነገሩ ተመርምሮ እሱ እንዳይደለ ታወቀና ተፈታ። ሲፈታ ጉባኤ ይደረግ ተብሎ በግዶሌ ጉባኤ ተደረገ። ጉባኤ ሲደረግ እነ ቄስ ወራሌ ነበሩ። ቄስ ኩስያ ሳይሆን አይቀርም። ቄሶች ነበሩ፣ ያኔ ሶካም ነበረ። ጉባኤ ተደረገ። እነ ማን ነው ከአዲስ አበባ የተጋበዙ ብዙ ሰዎች ነበሩ። ያው በግዶሌ ቄስ በርሻ ስልጣኑን ለኛሜ ሰጥቶ በቦታው ኛሜ ተመርጦ ስራ ጀመረ። ጉባኤው ካለቀ በኋላ እኛ ወደዚህ ተመለስን። በኋላ ስብሰባ አድርገው በቄስ በኛሜ ፋንታ እኔን መረጡኝ። እሱን የወንጌል ክፍል ዳይሬክተር እናድርግ ብለው መረጡኝ። በዚህ ምክንያት በ88 መስከረም በኋላ ቤተሰብን ይዤ ያው ወደ አርባ ምንጭ ገባን። አርባ ምንጭ ገብተን እዛ ስራውን አብረን ጀመርን። ግን ችግሩ already የታወቀ ነው። የመጽሐፍ ቅዱስ ስልጣን ቦታ የለውም። ሰው የፈለገውን ይለፈልፋል እና በጣም ቀላል አልነበረም። ስልጣን ላይ ስንወጣ ማስተማሩን ጀመርን፣ መምከሩን ጀመርን። ከማስተማር፣ በትዕግስት ከማስተማር በላይ ደግሞ ምንም የምታደርገው ነገር የለም። በራሴ በኩል የቻልኩትን ያህል አስተማርኩ፣ መከርኩ። ሰዎች ግን እየጠሉኝ እየናቁኝ መጡ። ይህ እዚህ ላይ እንደተገለጸው አገልጋዮቻቸው ምንም ዋጋ ሳይሰጡን ቀሩ፣ ቀጠሉ። መጨረሻ ላይ ያው ፕሬዝዳንቱም ወደ እነሱ ነገር ዞረ።
ወደዛ አደላ።
አዎ፣ ደገፋቸው። ያን ይህንን ወረቀት ካገኙ በኋላ የመጨረሻ የጽሁፍ ማስጠንቀቂያ ካልተሰጠው ተባለ። አንድ ሰለሞን ኃይሌ የሚባል አለ፣ ዋና ጸሐፊ ነበረ። ሰለሞን ኃይሌ የግዶሌ ሰው ነው። ቀደም ብሎ በሐዋሳ ሕዝብ ሲኖዶስ አለቃም ነበረ፣ ዋና ጸሐፊ ነበረ። እኛ ገና ልጆች ነበር። እነሱ ቦታውን ይዘው እኔን ማናናቁ ማጥላላቱን ቀጠሉ። ጌታ ግን ብርታት ሰጠኝ።
ያውም በጌታ ቤትና በመደቡ ላይ የቆዩ ሰዎችም ተማረኩ ማለት ነው ወደዛ።
አዎ፣ እኔ ብቻ ቀረሁ። የመጨረሻ የጽሁፍ ማስጠንቀቂያ ይሰጠው ተባለ። መች ነው ያሉት? ከፋሲካ በፊት 91 ከፋሲካ በፊት ስብሰባ ተደርጎ ጉባኤ ተደርጎ የመጨረሻ ጽሁፍ ማስጠንቀቂያ ካልተሰጠው ተባለ። ያን ምክትል ፕሬዝዳንቱ ቆስጤ ማሞ የሚባል የአርባ ምንጭ ሰው ነበረ። እሱ ነበር ስብሰባውን ይመራ ነበረው። ደስ አይሰኝም ለእስጢፋኖስ ማስጠንቀቂያ ይሰጠው ሲባል።
አልተዋጠለትም።
አልተዋጠለትም፣ ግን ይገፉታል። መጨረሻ ላይ ሻለ የመጨረሻ ማስጠንቀቂያ ይሰጠው ተባለ በጽሁፍ። ይህ ከመወሰኑ በፊት አዲስ አበባ ስብሰባ ሄደን ነበረ። የቤተክርስቲያን ጉባኤ ሄደን እያለን የወንጌል ክፍል ዳይሬክተሮች፣ በወንጌል ክፍል ውስጥ የሚሳተፉ ሰዎች ወደ አምስት ነን፣ ስድስት ነን፣ ወይም ሰባትም ስምንትም ሳንሆን ለእነሱ እድል ተሰጥቶ በቃል ያገልግሉ፣ በጠዋት ፕሮግራም ላይ ጉባኤውን ያገልግሉ ተባለ። ለእኔም እድል ተሰጠኝ። ቀደም ብዬ በሴሚኔሪ አጥንቼ ቃል አዘጋጀውና አቀረብኩላቸው። ካቀረብኩት በኋላ በተናገርኩት ቃል፣ የተዘጋጀሁበት ቃል ልባቸው ከተነካ ሰዎች ውስጥ አንዱ የሆሳዕና ሰው ነው። የሆሳዕና ፕሬዝዳንት ገብሬ አጠቦ ይባላል። ይሄ ልጅ ወደኛ መጥቶ ካላስተማረ ዋጋ የለንም አለ እና ወዲያውኑ ይህን ሀሳብ ያዘ። አንድ የግሮሌ ሰው ነው በልማት ውስጥ ሲሰራ የነበረው፣ ስሙ ጠፋብኝ። ከእሱ ጋራ ሻሸመኔ ተገናኘ። እስቲ ይህንን ስልክ ለእስጢፋኖስ ስጥና ይደውልልኝ፣ ይህንን ልጅ እንፈልገዋለን አለ። ሰውየው ስልኩን አመጣ፣ ሰጠኝ። ደወልኩ። እኔ ገብሬ አጠቦ ነኝ፣ ሆሳዕና መጥተህ እናስተምር እንፈልጋለን፣ እስቲ አስብበትና ጸልይበት አለ። እሺ አልኩ። በኋላ እነሱ የመጨረሻ ጽሑፍ ማስጠንቀቂያ ሰጡን። ፋሲካው አለፈ። ሲያልፍ እሱ ደወለና እንዴት ነው አለ። እኔም እመጣለሁ፣ ሲኖዶሱ ሌላ ሀሳብ ይዞብኛል፣ ስለዚህ እንጸልይበት አልኩና አስፈቅዱት፣ ሲኖዶሱን አስፈቅዱ አልኩ። ደብዳቤ ጻፈ። እነሱም ለእኔም ግልባጭ አደረገ። ግንቦት ወር ውስጥ ጉባኤ ተሰበሰበ፣ ተነጋገሩ። እኛ እንድትሄድ አንፈልግም። እኛም ነው እንግዲህ ሲመራ የነበረው ሰው፣ እዚህ እንድታገለግለው ነው የምንፈልገው አለ። አይ እኔ አልፈልግም አልኩ። አልፈልግም። ኧረ ግዶለም ትምህርት ቤት አለን፣ መጽሐፍ ቅዱስ ትምህርት ገብተህ አስተምር። መጨረሻ ላይ በቃ ይሰጠው ይፈቀድና ይሂድ አለ አሉ፣ ወሰኑ። እኔም ደግሞ እኔ ክረምት ውስጥ ለሚሰበሰቡ ጉባኤ ሪፖርት አቀርባለሁ። የወንጌል ቤተክርስቲያን የወንጌል እንትን ጉባኤን ቃለ መጠይቅ ውሳኔዎችን አቀርባለሁ። መጨረሻ ላይ ግን እንድትፈቅዱልኝ እፈልጋለሁ አልኩ፣ ነገርኳቸው። በዚህ ሁኔታ ጉባኤውን መጣ፣ እኔ ሪፖርት አቀረብኩ። ነገሮችን ሁሉ ጨራረስን። ከዛ በኋላ እየጨራረስን እያለን ከአዲስ አበባ የመጡ መሪዎች ነበሩ። እኔን ጠሩኝ። ወደ ሆስፒታል ግቢ ያድሩ ነበረና እዛ ጠሩኝና ሲኖዶሱ አሁን አንተን እንድትሄድ አይፈልግም፣ እንደገና ጠይቁልኝ እያለ ነው አሉ። ጠሩኝ። አይ እኔ አልቆይም፣ ይበቃኛል አልኩ። በዚህ ሁኔታ ነገሩ በዛው ተወሰነ። መጨረሻ ላይ መኪና ፍቀዱልኝና ቤተሰብና እቃዬን ሆሳዕና ይውሰዱልኝ አልኩ። አንዱን መኪና በፊት እኔም ይነዳ ነበር። አንደኛውን ሌላውን መኪና ደግሞ ፈቀዱ። ሁለት መኪና እኔ በምነዳ ውስጥ ልጆቼንና ባለቤቴን ይዤ፣ በሌላው ውስጥ ደግሞ እቃዎችን ሰብስቤ አንድ ጠዋት ቀጠልን፣ ሆሳዕና ገባን። በዚህ ሁኔታ አለቀ።
አሁን ከዚህ በኋላ ምክር ነው እድል የሚሰጠው። ፈተና ይኑር ምን ከዚህ ውስጥ ሁሉ በጀርባ የእግዚአብሔር ኃይል አለ። ሲታመሙ፣ በእድገት ጎዳናው ትምህርት ሲቋረጥ ሲቀጥል፣ መንገድ ላይ መቸገር፣ ማጣት፣ የሚበሉትን ከሀብታም ቤተሰብ ወጥቶ ድሃ መሆን፣ እንግዲህ በክርስቶስ ኢየሱስ የነበረው ሕይወት በምድር ላይ መለማመድ ውስጥም እየታየ ነው ያለውና አሁን ላሉት ትውልዶች በተለይም ስኬትን የክርስትና መለኪያ እያደረገ ያለ ትውልድ ነው እየመጣ ያለው። መከራ አይነካንም፣ ረሃብ አይነካንም፣ በክርስቶስ ያለው ሰው መከራ የሚባል አይነካውም የሚል ትውልድ እየመጣ ነውና በቃሉ ያሉት እንግዲህ ቃሉ ሲናገር በእግዚአብሔር መምሰል መኖር የሚፈልጉት ሁሉ ስደት ይገጥማቸዋል ይላል።
ይህ ትውልድ ለስደት የተዘጋጀ አይመስልም። ትንሽ ነገር ፈቀ ሲል አይ አንተ ፈተና አለብህ ወይ ችግር ቢኖርብህ ነው ብሎ ይፈርድና ይተዋልና ለዚህ ትውልድ የሚመክሩትን እድል ሰጥቼዋለሁ። ምክር ይስጡ ለትውልዱ።
እንግዲህ ክርስትና በፈተና ውስጥ የሚያልፍ ነው። ላይ ጌታ ጋር ስንደርስ ነው ከፈተና የምናመልጠው እንጂ በምድር ላይ ፈተና መቁጠርም አትችልም። ረሃቡን፣ ህመሙን፣ ጥማቱን፣ መከራ የምድራዊ መከራን መቁጠር አትችልም። ግን normally ባለው መከራ ላይ ደግሞ ክርስትና ሌላ ትርጉም አለው፣ ሌላ መከራ ነው። ግን በክርስትና ጸንቶ መኖር ወደ መንግስተ ሰማይ አድርሶን እንደ እግዚአብሔር መላእክት የሚኖርበት ነው። እንደ እግዚአብሔር መላእክት፣ እንደ እግዚአብሔር ልጆች ለዘላለም የሚኖርበት ነው። ወደፊት የምንገባበትን ክብር ካለማወቅም የተነሳ ይመስለኛል። ጳውሎስ በሮሜ 8 ላይ ይመስለኝ አሁን ያለው መከራ ወደፊት ለኛ ሊገለጥልን ካለው ክብር ጋር የሚመዛዘን ምንም እንዳይደለ አስባለሁ ይላል። ይህ ጥቅስ ብዙ ጊዜ አይምሮዬ ውስጥ ይመላለሳል። ምንም እንዳይደለ አስባለሁ። ምክንያቱም የደቀቅን እኛ በምድር ላይ በረሃብ፣ በበሽታ፣ በምን ያንን አናስብም። ግን ያ ክብር ትልቅ ክብር ነው። ያንን እንድናስብ ነው ይሄንን ፈተና፣ ምድራዊ ፈተና የምንቋቋመው። እና ሁል ጊዜ ከጌታ ጋር መጠምጠም፣ ሁል ጊዜ መጸለይ፣ ይህ ንስሐ መግባት፣ ከኃጢአት ይቅር መባባል፣ በዛን ጊዜ ነው ደግሞ ቅዱስ ቁርባን እንድንቀበል የሚገባው። እና ከእናቴ አገልግሎቶች ውስጥ አንዱ ትዝ የሚለኝ ቅዱስ ቁርባን ሲቃረብ ቀደም ተብሎ ይነገራል church። መጪ ሳምንት ወይም የሚቀጥለው ከአንድ ሳምንት በኋላ ቅዱስ ቁርባን ስላለ አገልጋዮች በአይምሯችሁ ይዛችሁ ሰዎችን ማስታረቅና ማቀራረብ ሞክሩ ይባላል። ያን ከሰማች በኋላ እዚህም ዱራይታ ይሁን ዱከቱም ይሁን ቡርቁዳም ይሁን ያኔ እስከ መጨሎ ድረስ ሁሉም እዚህ መጥቶ ነው ቅዱስ ቁርባን የሚቀበለውና በየቦታው ዞረው የተቀራረሙ ሰዎች ካላችሁ አሁኑኑ ይቅር ተባባሉ ተብሎ ብላ አውጃ ሰዎችን አቀራርበው ይህ ለእርስ በርስ ያሰሩትን ኃጢአት እንዲናዘዙ ደግሞ ይቅር እንዲባባሉ ታደርግ ነበረ። ግን እሁድ ዕለት ቅዱስ ቁርባን በሚሰጥበት ቀን ሰዎች ተሰብስበው ያልታረቁ ሰዎች ካሉ ታያለች። እርቅን እምቢ ያለ ሰው የወጣ እርቅን እምቢ ብሎ እነሱን እምቢ ያለና ግን ቅዱስ ቁርባን ሊቀበል የገባ ካለ ዞረው አይተው ከቅዱስ ቁርባን ያወጣል። ለምን? ይሄ እርቅን እምቢ ብሎ ይቅርታን እምቢ ብሎ ቅዱስ ቁርባን የሚቀበል ከሆነ ፍርድን ነው የሚቀበለው። ፍርድን ስለሚቀበል ስለሚያውቁ ውጣ ብለው ያስወጣል። ስለሚወዱት የማይገባው ስለሆነ ይሄ አንድ የማይገባው የሚል ቃል ብዙ ጊዜ አንዳንድ ጊዜ በስህተትም ይነበባል። ያልገባው ካለ ይላል። ያልገባው ካለ ያልገባው አይደለም።